አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም፣ ከእናንተው ለእናንተው። ቤተሰቦቼን በደልኳቸው። በአሁን ሰዓት 12ኛ ክፍል ደርሻለሁ። 9ኛ ክፍል እያለሁ የተዋወቅኩት ጓደኛ አለኝ። እሱም እንደኔው ተማሪ ነው። እንዋደዳለን ማለት እችላለሁ። በፍቅር ውስጥ እያለን አንድ ሀብታም ነጋዴ እኔን በቤተሰብ ለትዳር ጠየቀ። ቤተሰቦቼ ደስ ስላላቸው እንዳገባው ፈቃዴን ሲጠይቁኝ ፈርቻቸው እሺ አልኩኝ። በእኛ ባህል ሽማግሌ ሲላክ ከወንዱ ለቤተሰቤ የሚበረከት ስጦታ ስላለ እሱ ሚኒባስ መኪና በስጦታ አበረከተላቸው። ይህን ያህል ይሆናል ብዬ አልጠበቅኩም። በመካከል ነገሩ ስር እየሰደደ ለእኔም የተለያዩ የልብስና የጫማ ስጦታዎች ይጎርፉልኝ ጀመር። ምንም ከማላፈቅረው ሰው የሚበረከትልኝ ስጦታ ጓደኛዬ እያየ መቅናትና መናደድ ጀመረ። ሆኖም ቤተሰቦቼን በመፍራት ስለማፈቅረው ጓደኛዬ ምንም ትንፍሽ አላልኩም። እያለ እያለ ያጨኝ ልጅ ሰርግ እንደገና ሰርግ ይደገስና ላግባት ብሎ መጠየቅ ጀመረ። የሚገርመው እሱ ከኔ የበለጠ ለቤተሰቡ እንደ መጀመሪያ ወንድ ልጅ መታየት ጀመረ። ሲበዛ ይንከባከባቸዋል። ብቻ በጥቅሉ ቤተሰብ ሆነ። የምወደው ጓደኛዬ ደግሞ በፍጹም እኔን ትተሽ ሌላ ማግባት የለብሽም እያለ ያስጨንቀኛል። በመሃል የምወደው ልጅ ከከተማ ወጣ ብለ መዝናናት ይኖርብናል ብሎ ከቤተሰቤ ተደብቄ ውሎ ለመግባት ከከተማ 40 ኪሎ ሜትር ላይ የሚገኝ መዝናኛ ቦታ ሄድን። ጓደኛዬ በማላውቀው ሁኔታ በግድ መጠጥ አስጠጣኝ። ምን እንደጨመረበት ብቻ አላውቅም፣ አላስታውስምም። አቅሌን አስቶኝ አሳደረኝ። ጠዋት ስነካ ቤርጎ ነው ያለሁት። ቤተሰብ ፈልጎ ፈልጎ አጥቶኝ ተጨንቋል። የታጨልኝ ሰውም እጮኛ የጠፋች ብሎ አገር ይያዝ ብሏል። በስተመጨረሻ ምክንያት ፈጥሬ ጓደኛዬ ታማ ከከተማ ወጣን ወዳለ ገጠር ይዣት ሄጄ ከባድ ዝናብ ስለጣለ መመለስ አልቻልኩም ብዬ ዋሸው። እናትና አባቴ የሰርጉን ጊዜ ቆርጠው ድግስ ጀመሩ። እጮኛዬም የቤቱ ዕቃ ማሟላትና የሰርጉን ሽር ጉድ ማፍጠን ጀመረ። በመካከል የተፈጠረው ነገር ግን ያስደነግጣል። አርግዣለሁ። የምወደው ጓደኛዬ ማርገዜን ሲሰማ ተደሰተ። እኔ ለእናቴ ነግሬ እኛ ቤት እንድትኖር ያደርጋለሁ ብሎ እንደምንም አሳመነኝ። አሁን ማትሪክ ስለሚመጣልኝ ተምሬ አገባሻለሁ አለኝ። አንድ ሁለት እያለ የሰርጌ ድግስ እየተጣደፈ ሲመጣ ለእናቱ ነግሮ በድብቅ ቤት ተከራይታ አስቀመጠችኝ። አስቡት እናትና አባቴ የሚዋረዱትን ውርደት። የኔ ከቤት ድንገት ተነስቶ መጥፋት ቤተሰቦቼን አስደነገጠ። ከምወደው ጓደኛ የነበረኝን ግንኙነት ቤተሰቦቼ ከሌላ ሰው ሰምተው ጓደኛዬን በጥያቄ ያጣድፉት ጀመር። እሱ ግን ምንም አላውቅም ብሎ አሻቸው። የታጨኝልኝ ልጅና ቤተሰቦቼ በእኔ የተነሳ ተጣልተው ብዙ ተደራረሱ። ሌላው ቀርቶ የገዛላቸውን መኪና አንፈልግም ብለው መለሱለት። እሱ በንዴት ሌላ ልጅ አጨ። እኔ ግን እንደ እስረኛ ለብቻዬ ምግብ በሰሃን ከልጁ እናት ቤት እየተላከልኝ መኖር ቀጠልኩ። ከሳው፣ ተጎሳቆልኩ፣ ተጎዳው። ወደ ቤተሰቦቼ አልመለስ ነገር ጉድ አድርጌያቸው ጠፍቻለሁ። እሷ ያገባኝ ነገር እንደኔው ተማሪ ነው። በዚያ ላይ አባቱ ምንም ነገር አያውቁም። በዚህ መሃል ወሬ ገባና ምጤ መጣ። የልጁ እናት በድብቅ የተከራየችልኝ ቤት አዋላጅ አምጥታ በስንት መከራ ወለድኩኝ። እናላችሁ የእናት ቤት አይደል ተጥሎ የተወጣው። ራብ አንገላታኝ። ጠዋት ፍቅረኛዬ በሳህን ቋጥሮ ከሚመጣው እንጀራና አንድ ፔርሙስ አጥሚት ውጪ ምንም የሚላስ የሚቀመስ ቤቴ ውስጥ የለም። ቤተሰቦቼ እግራቸው ላይ ወድቄ ይቅርታ እንዳልጠይቅ የበደልኳቸው በደል ፊታቸው አያስቆምም። ልጁ ክርስትና ከተነሳ በኋላ የልጁ እናት ለአባትየው አሳምናና ነግራ ልጁን እናሳድጋለን ሲሉ ተስማሙ። አሳዛኙ ነገር ግን ወደ ቤተሰቦቼ መመለስ እንዳለብኝ መወሰናቸው ነው። ቤተሰቦቼ ቤት እንዴት ብዬ ነው የምመለሰው? መመለስ ፈልጋለሁ።
እነሱም ነገሩን ከሰው ሰምተው ተናደዋል። ሰዎች በምን ሁኔታ ነው የምመለሰው? እረ መላ በሉኝ። በአንድ ወገን ከልጄ መለየት አልፈልግም፣ በሌላ በልኩ ደግሞ ልጄን ይዤ ወደ ቤተሰብ ብመለስ ቤተሰቦቼ ይቅርታ እንደሚያደርጉልኝ እርግጠኛ መሆን አልቻልኩም። የልጁ እናት ደግሞ አማራጭ አስቀምጣልኛለች። ልጁን ይዘሽ ምትሄጂ ከሆነ ከኛ ጋር ያለሽ ግንኙነት ይቋረጣል አለችኝ። ልጁን ይዤ ብሄድ ቤተሰቤ ይቀበለኛል? እንዴትስ በምንስ ሽማግሌ ነው ከቤተሰቤ ጋር መስማማት የምችለው? ሰዎች ባካችሁ መላ በሉኝ። የተጨነቅኩታችሁ ነኝ። ጽግሽ።